ጥሪ እስኪመጣላቸው መጠበቅ አልነበረባቸውም ባይ ናቸው።
እሳቸው የኢህአዴግ ወኪል ናቸው። ጠቅላይ ሚኒስትሩ የህዝቡ የለውጥ ግፊት ያመጣቸው፣ ዞሮ ዞሮ ግን ተቃዋሚዎች የራሳቸውን የቤት ስራ እየሰሩ አይመስልም። ምክንያቱም እሳቸው ሲጠሯቸው አይደለም መጠበቅ ያለባቸው። የህዝቡ ጥያቄ ሀገር የማስመለስ ጥያቄ ነው። ስለዚህ ይሄ እንዴት ይቻላል የሚለውን ይዘው ነው እስካሁን ተንቀሳቅሰው ጠቅላይ ሚኒስትሩ በዛ ላይ አንድ ነገር እንዲሰጧቸው ማድረግ ነው ያለባቸው እና እሳቸውን መጠበቅ አልነበረባቸውም፣ መጠበቅም የለባቸውም። የራሳቸው ስራ መስራት አለባቸው። ለምሳሌ ኦሮሞ በምስራቅ በኩል እያለቀ ነው ያለው። በዚህ ጉዳይ ላይ ምንም እየተደረገ አይደለም። ጠቅላይ ሚኒስትሩም በዚህ በኩል ተጠያቂ ናቸው፣ ተወቃሽ ናቸው። በተቃዋሚዎቹ በኩል ተወቃሽ ተጠያቂ ናቸው። እያንዳንዱ ኢትዮጵያዊ ደም ነው እየፈሰሰ ያለው። ይህ በሆነበት ሁኔታ ምንም ማንም ምንም እያለ አይደለም። ሁሉም የራሱን የቤት ስራ እየሰራ አይደለም። ትናንትናውም ጅማሮ ጥሩ ነው፣ በጣም የዘገየም ነው። አሁንም በዚህ አይነት መልኩ መቀጠል የለበትም ብዬ ነው የማምነው ነው።
ከስብሰባው በኋላ ተሰብሳቢዎች በሙሉ የኢትዮጵያ የመረጃና የደህንነት መስሪያ ቤትን ጎብኝተናል፣ አዳዲሶቹን ሹማምንቶች ሁሉ ተዋውቀናል። በዚህም በመካከላችን የነበረው ጥቁር መጋረጃ ተቀዷል ያሉት የኢራፓ ፓርቲ ፕሬዝዳንት በስብሰባው ላይ የህገ መንግስት ማሻሻያና የኢትዮጵያ ሰንደቅ ዓላማ ጉዳይም ተነስቶ እንደነበር ተናግረዋል።
ምክንያቱም ህገ መንግስት መሻሻል የሚገባቸውን አንቀጾች ሲጠቅስ በሰንደቅ ዓላማው የምርጫ ህጉም የህገ መንግስቱ አንቀጾች ካልተሻሻለ ምርጫ ቦርድን ማሻሻል አስቸጋሪ ሊሆን እንደሚችል ህገ መስጠት እንዲሆኑ ከተፈለገ መታየት አለበት ብለን አንስተናል። መሻሻያዎቹን በሚገባ ታይ እንደሚችል ይህንንም ትንሽ ጥናታዊ መንደርደሪያ ጥናት እንዲያቀርቡ ሰው ተመድቧል። ፕሮፌሰር በየነ ጥናት አቅርቦ እንዲያቀርቡ ተወስኗል። ብሔራዊ መግባባትን እንደዚሁ ኢትዮጵያ ሁሉም ስለ ብሔራዊ መግባባት በሚዘምርበት ወቅት ላይ ደርሰናል። እኛም ደግሞ reformation ብቻ ሳይሆን ራሱ ህዝቡ የሚወስነው ስርዓተ ማህበር እስኪመጣ ድረስ የሚተኛ አካሄድ አይደለም ያለውና ይሄ ስርዓትን ለመቀየር አይነት ነው እያመላከታል ሪፎርም ነው።
ኢህአዴግ ነጻና ገለልተኛ ተቋም የማቋቋም አቅም የለውም ያሉት የህግ ባለሙያው አቶ ተማም አባቡልጉ በአሁኑ ወቅት ተቃዋሚ ፓርቲዎች ከሰንደቅ ዓላማ ጉዳይ ይልቅ ይበልጥ ብዙ ሊሰሩ የሚገባቸው ነገሮች አሉ ይላሉ። በእርሳቸው አስተያየትም ይህ የሚያመለክተው ፓርቲዎቹ አጀንዳ ማጣታቸው ነው ሲሉ ተናግረዋል።
ኢህአዴግ እኮ ነጻና ገለልተኛ ተቋምን ማቋቋም አቅምም የለውም። ስለዚህ ይሄ ኢህአዴግ በስልጣን ላይ እስካለ ድረስ ይህ የሚቻል ነገርም አይደለም። አንደኛው ደግሞ የሚያሳዝነው የባንዲራ የምናምን ጉዳይ እኮ ጥያቄም አይደለም፣ issue ም አይደለም። ተቃዋሚዎቹ አጀንዳ ማጣታቸውን ነው የሚያሳየው እና ህዝብ ባንዲራው ይለወጥ ይቀየር፣ ይሄ ይሁን ይሄ ይሁን የህዝብ ጥያቄ ነው የሚሆነው እና ዋናው ነጥብ ኢህአዴግ ነጻና ገለልተኛ ተቋማትን የመመስረት አቅም የለውም፣ የ moral ground ም የለውም። ነጻና ገለልተኛ ተቋማትን ለማቋቋም ነጻና ገለልተኛ መሆን ይፈልጋል። ስለዚህ ምንድነው ኢህአዴግ በሆነ በተወሰነ ጊዜ ውስጥ ሀገሪቷን ለኢትዮጵያ ህዝብ ማስረከብ አለበት። ለኢትዮጵያ ህዝብ ካስረከበ በኋላ እነዛ የተረከቡ አካላት እና ይህን ተቋም ማቋቋም ያለባቸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቃዋሚ ፓርቲዎች ጋር በየሁለት ተኩል ቢበዛ በየሶስት ወሩ እየተገናኙ በተለያዩ የአገር ጉዳዮች ላይ ውይይት ለማድረግ እቅድ መያዛቸውን የኢራፓ ፓርቲ ፕሬዚዳንት አቶ ተሻለ ሰብሮ አስታውቀዋል።
አዜብ ታደሰ። በኢትዮጵያ ምጣኔ ሀብት ይዞታ ላይ አትኩሮ ካለፈው ሐሙስ እስከ ቅዳሜ የተካሄደው ጉባኤ ውጤታማ እንደሆነ አዘጋጆቹ ገለጹ። አዘጋጁ የኢትዮጵያ የኢኮኖሚ ባለሙያዎች ማህበር እንደተናገረው በ3 ቀናት ጉባኤ ላይ በቀረቡት ጥናታዊ ጽሁፎች ደረጃም ይሁን በሌሎች መስፈርቶች ጉባኤው የተሳካ ነበረ። ዶቼ ቬለ ያነጋገራቸው በጉባኤው ላይ ጥናታዊ ጽሁፍ ያቀረቡ አንድ የምጣኔ ሀብት ምሁር ባለፉት ዓመታት ይጠናቀቃሉ ተብለው ይጠበቁ የነበሩ ትላልቅ ፕሮጀክቶች መዘግየት የተለያዩ ተጽዕኖዎችን ሊፈጥር እንደሚችል ተናግረዋል። ዝርዝሩን ጌታቸው ተድላ ኃይለ ጊዮርጊስ ልኮልናል።
ጉባኤው የተከናወነው በባለሙያዎቹ ማህበር ባሳነጸው አዳራሽ ውስጥ ነው። በተቋሙና ተመራማሪ የሆኑት ዶክተር አሰፋ አድማሴ ስብሰባው ውጤታማ ነው ይላሉ።
የተለያዩ ወረቀቶች ቀርበው ውይይት ተካሂዶባቸዋል። ስለዚህ አንደኛ ለፖሊሲ ግብአት ሊሆኑ የሚችሉ ምክረ ሀሳቦች ይፈልቃሉ በእነዚህ አይነት መድረኮች ላይ። ሁለተኛ ተመራማሪዎችም ደግሞ በሚሰሯቸውን ስራዎች የበለጠ ጥራት ለመጨመር የሚያስችላቸውን ግብአት ያገኛሉ። በአጠቃላይ ውጤታማ ነበር ይሄ ኮንፈረንስ ብሎ መናገር ይቻላል። ከተሳታፊዎች ብዛት፣ ከቀረቡት ወረቀቶች ብዛት፣ ከጥራታቸውም እና ከነበረው ጉጉት ይሄ ሁሉ የሚያሳየው ትልቅ ፍላጎት እንዳለ የሚያሳየው በእኛ ግምት እንግዲህ የተሳካ ነው ብለን ነው የምንወስደው።
በኢትዮጵያ የመዋለ ንዋይ ፍሰትን በሚመለከትና ግዙፍ የሆኑ የልማት ተቋማት ግንባታ ቢያልቁ ተመራጭ እንደሚሆንና ሌላ አዳዲስ ከመጀመር የሚሉት በጉባኤው ጽሑፍ ያቀረቡት ዶክተር ሰይድ ኑሩ አሊ ናቸው።
ጽሁፉ ትንሽ ሰፋ ያለ ነው፣ ብዙ ነገሮችን የሚቃኝ ነው። ግን ባጭሩ በኢትዮጵያ ውስጥ እስካሁን አንዱ ካሳካቸው ነገር ኢትዮጵያ ላለፉት 12 ዓመታት ከፈጣን እድገት ጎን ለጎን ለዚህ ግብአት የነበረ ኢንቨስትመንት ነው። ይህን ስናየው በአጠቃላይ አገር ውስጥ የተካሄደው ኢንቨስትመንት ከአገር ውስጥ ምርት ወይም GDP ከምንለው ወደ 39% የሚሆን ነው። ይሄ ቀላል የሚባል አሃዝ አይደለም። እንደነ ቻይና አይነቱ 40% እስከ 45% ይደርሳል። ግን ቆጥበው በጣም በጥራት ማሳደግ የቻሉ ሀገሮች ለምሳሌ ኮሪያን፣ ደቡብ ኮሪያን በምንወስድበት ጊዜ እስከ 30% ድረስ ብቻ ይዘው ነው ማደግ የቻሉት። ስለዚህ 39 ብዙ የሚባል ነው። ነገር ግን ከዚህ አንጻር አንዱ ስናየው የጥራት ጉዳይ መነሳት አለበት። ዘንድሮ በተለይ በኢትዮጵያ በምናይበት ጊዜ ላለፉት በ5 ዓመት ጊዜ ውስጥ ይጠናቀቃሉ ተብለው ታስበው የነበሩ ታላላቅ ፕሮጀክቶች፣ የመሰረተ ልማት ፕሮጀክቶች፣ እንደገና የኢንዱስትሪያላይዜሽን እዚህ ሀገር ውስጥ ለማረጋገጥ በመንግስት የተጀመሩ በኢንዱስትሪው ዙሪያ በማኑፋክቸሪንግ ዙሪያ የተደረጉ ኢንቨስትመንቶች ዘግይተዋል። 7 ዓመት ሞልቷቸዋል። በ5 ዓመት ጊዜ ውስጥ የሚጠናቀቁ ተብሎ የታሰበው የነበረው ከዚህ በኋላም የተወሰነ ጊዜ መውሰዳቸው አይቀርም። ስለዚህ ይሄ አንዱ የሚያሳየን ነገር የአቅም ውስንነት እንዳለ ያሳያል። በመሆኑም በሁለት መልኩ አዳዲስ ፕሮጀክቶችን ከማስፋፋት ይልቅ ያሉትን ማጠናቀቅ ጠቃሚ ሊሆን የሚችል ይመስለኛል።
ይህም ሆኖ ግን ችግር ማስከተሉ ባይቀርም በማለት ተስፋ ግን እንዳላቸው በማያያዝ
ራሱ ችግሩ ያመጣው ነገር ብድር ጫና ፈጥሯል። እንደገና ደግሞ የአጠቃላይ የፋይናንስ አቅምም ላይ ጫና ፈጥሯል። ስለዚህ አዳዲስ ፕሮጀክቶችን ለማምጣት የሚያስችል ሁኔታ ላይ አልነበረም። ስለዚህ ይሄ ራሱ ችግር በመፍጠሩ ወደኋላ ማፈግፈግና የነበሩትን ብቻ መጨረስ ላይ እንድንገደድ ያደርጋል። አገሪቱ እንደዛ እንድታደርግ የግድ ይጠይቃታል። ሁለተኛው ግን ካላለቀ መጀመሪያ ትኩረት መጠየቅ ያለበት ነገር የአቅም ውስንነት ስለነበረ ብዙም እንደምታ ስላለው ምን ማለት ነው? በብድር የተጀመሩ ፕሮጀክቶች ናቸው። አንችልም የሚል መንፈስ እንዳይመጣ፣ አይችሉም የሚል መንፈስ እንዳይመጣ፣ ወደፊት ደግሞ የሀገሪቱን የመበደር አቅምም እንዳይወስን፣ እንዳይገታ፣ ከሁሉም በላይ ደግሞ በሀገር ውስጥ ጀምሮ መጨረስ አንችልም የሚል አይነት ነገር በእኛ አቅም የሚሆን አይደለም የሚል ነገር እንዳይፈጥር ተረባርቦ መጨረስ፣ ለዚህ ደግሞ የሁሉንም አቅም በየቦታው ፕሮጀክቶችን አስፋፍቶ ገንዘቡ አልቆ እንዲሁም ሳይጠናቀቁ ከሚቀሩ ይልቅ እንደዛ ማድረግ ተገቢ ይሆናል። ነገር ግን አንድ ችግር ሊፈጥር ይችላል። ምናልባት የኢኮኖሚ መቀዛቀዝ ሊያመጣ ይችላል ተብሎ ይፈራል። እውነት ነው። ሀገር እንግዲህ እንደዚህ አይነት ነገር ሲያጋጥም ወደ ኋላ ትንሽ አፈግፍጎ ወደፊት በፍጥነት ለመሄድ የተወሰነ መረጋጋት መፍጠር ተገቢ ሊሆን ይችላል። እኔ ግን ኢኮኖሚው ብዙም ጫና ሳይኖርበት እነዚህን ፕሮጀክቶች ማጠናቀቅ ይቻላል ብዬ አስባለሁ።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
አድማጮች፣ በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። በቀሪ ጊዜ ከሚቀርቡት ሳምንታዊ ዝግጅቶች ማህደረ ዜና ነው ቀጣዩ። በሶማሌ መስተዳድር በሚፈጸመው አፈናና ከኦሮሚያ መስተዳድር ጋር ባለው ግጭት ላይ ያተኩራል። አዘጋጁ ነጋሽ መሐመድ ያቀርብልናል።
ማህደረ ዜና።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዘመነ ስልጣናቸው ማብቂያ የኢትዮ ሶማሌና የኦሮሚያ ድንበር ላይ ግጭት እንዲወገድ እንደመከሩ፣ እንዳሳሰቡ፣ እንዳስጠነቀቁ ኖረው ተሰናበቱ። ኃይለማርያምን የተኩት ዶክተር አብይ አሕመድ እስረኞች ሲፈቱ፣ ለምክር ቤት ማብራሪያ ሲሰጡ፣ ስለ ሰላምና መደመር ሲያወሩም የኢትዮ ሶማሌና የኦሮሚያ ድንበር አስከሬን ይለቀም፣ ተፈናቃይ ይቆጠርበት ነበረ። በዶክተር አብይ መርህ የተማረከው የአዲስ አበባ ሕዝብ በመሪውና በኤርትራዊው ፕሬዝደንት እንግዳው ፊት በሰላም ተስፋና ስለ ሰላም ሲዘፍን ሲጨፍር ለደቡብ፣ ለምዕራብና ለምስራቅ ኢትዮጵያ ፌስታው በእርግጥ ሐዘን አከል ነበረ። ጅግጅጋ፣ ሚኤይሶ፣ ሞያሌ ደግሞ ዛሬም ደም ደርቆባቸው ደም ይፈስባቸዋል። እስከ መቼ? ላፍታም አብረን እንጠይቅ። የጠቅላይ ሚኒስትር አብይ አሕመድ የሰላም የአንድነት መርህ የአብዛኛ ሕዝባቸውን ድጋፍ ማትረፉ በእርግጥ አላጠያየቀም። በሂሳብ ስሌት የተሰየመው መርህ ጥረታቸው ከኤርትራ ጋር ሰላም ለማስፈን በመስማማታቸው ውጤት አዲስ አበባ ላይ በተረጋገጠ ማግስት ግን ለሰላም ለአንድነት ያለመው ትልቅ መርህ ምስራቅ ኢትዮጵያ ላይ በክፍፍል ግጭት መጉደፉን ጠቅላይ ሚኒስትሩ አልሸሸጉም።
ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ፣ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ እፈልጋለሁ።
ዛሬ ሳምንቱ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች በተለይ የኢትዮጵያ ሶማሌ መስተዳደር ባለስልጣናት በህዝባቸው ላይ ስለሚፈጽሙት ግፍና በደል በሰፊው ይዘግባል። ሶማሌዎችም ይናገራሉ። ያንዱን እናሰማችሁ።
ምርጫ ጊዜ ከእጩ ተወዳዳሪዎች አንዱን አልመርጥም ስላልክ ብሎኝ ነው ያሳሰሩኝ። ያው ፍርድ ቤቱ ምንም አልጠየቀኝም። ታዘናል፣ ዳኞች ናቸው እንደዚህ ብሎት እኛ ታዘናል፣ ተደውሎልን ነው 15 ዓመት ፍረዱበት ተብሎ ፈረዱብኝ። 15 ዓመት እስር ቤት ገባሁት። ያው ስለ እስር ቤት ደግሞ ብዙ ኢንፎርሜሽን እንዳላችሁ ይመስለኛል። በጣም በጣም ደበደቡኝ፣ ኮማ እስክገባ ድረስ። ሐሙስ ነው የደበደቡኝ። አርብና ቅዳሜ ያው ኮማ ውስጥ ነበርኩኝ። እሑድ ዕለት ነው የነቃሁት። በጣም ድብደባ አለ። ሰው ይገረፋል፣ ሰው ይደበደባል፣ ሰው ይጨፈጨፋል። የሞቱትም አሉ፣ በድብደባ የሞቱትም አሉ። ሁለት የማውቃቸው የኔ ጓደኞች በዛው ህይወታቸው አልፏል።
ጠቅላይ ሚኒስትር አብይ የሚመሩትን መንግስት ከህዝብ የማገናኘት ኃላፊነት ያለባቸው የኮሚኒኬሽን ጉዳዮች ቢሮ ባለስልጣናት ግን የሚፈልጉትን በሚፈልጉበት ጊዜ ለሚያዙት ጋዜጠኛ ከመናገር ሌላ የሚወክሉትን መንግስት መርህ፣ የመሪያቸውን መልእክትም ሆነ የህዝባቸውን ጥያቄ ለመገናኛ ዘዴዎች ለመግለጽ አንድም አይፈልጉም፣ ሁለትም አይችሉም ወይም አያውቁትም። ባለፉት 3 ወራት በብዙ ጉዳዮች ላይ መልስና ማብራሪያ ፍለጋ በተደጋጋሚ ደውለናል። አንዱ የሶማሌ መስተዳድር ወይም ጠቅላይ ሚኒስትሩ ሰው ይረግፍበታል ያሉት የሶማሌ መስተዳድርና የኦሮሚያ ድንበር ግጭትን የሚመለከት ነበረ። እንደውላለን፣ ያው መልስ የለም። ከመለሱም የንግግራቸው መጀመሪያና መጨረሻ አንድ ነው፣ እንትናን ጠይቅ የሚል። 3 ወራቸው። የኢትዮጵያ የፌዴራልና የአርብቶ አደር ጉዳዮች ሚኒስቴር ባለስልጣናትም ስልክ ስለሚመለከታቸው ጉዳይ መረጃ ለመስጠት የሚያገለግል አይመስልም። እንደውላለን፣ አይመልሱም። የኢትዮጵያ ሶማሌ መስተዳደር ቃል አቀባዮች ጠላት የሚሉትን ፌስቡክ ላይ ለማሳጣት በእርግጥ አልሰነፉም። ለመገናኛ ዘዴዎች የሚያቀብሉት ቃል ስለሌለ ግን የስልክ ጥሪ አይመልሱም። ጅግጅጋ ግን ዛሬ ያዩ እንዳሉት ህዝብ በአደባባይ ተሰልፎ ሲጮህባት፣ በልዩ ፖሊስ ዱላና ጥይት ህዝብ ሲደበደብባት፣ ደም ሲያዥባት፣ ሞት ሲያንዣብብባት ነው የዋለችው። ስማቸውን ደብቀው ድምፃቸውን ቀይረው ለመናገር የደፈሩ የከተማዋ ነዋሪዎች እንደሚሉት የርዕሰ መስተዳድር አብዲ መሐመድ ዑመር አስተዳደርን የሚቃወሙ 38 ሰዎች ታስረዋል። ለተቃውሞ አደባባይ በወጡ ሰዎች ላይ ልዩ ፖሊስ የተባለው ታጣቂ ኃይል በከፈተው ተኩስ ቢያንስ ሁለት ሰው ተገድሏል።
ሰው ምናምን እየገደሉ ነው እንግዲህ።
ማን ነው የሚገለው?
ልዩ ኃይሉ ይመስለኛል። በጣም ደስ የማይል ነገር ነው የሚሰማው። አይ ወጥተው ነበር ያው በልዩ ኃይሉ የሆነ ጊዜ ነው ብቻ ያው ሰው ገደሉ። እዛም እዚህም ሰው እየፈራ ነበረ ትንሽ። እስካሁን ሁለት ሰው ሞቷል ይባላል። ሌላውን ፈጣሪ ይወቀው እንጂ እኛ ምንም የሚታወቅ ነገር የለም።
እና አሁን እኔ ባጃጅ ምናምን ነው የምሰራው። ጓደኞችም አሉ ኦሮሞዎች እና እነሱን ለምሳሌ አንዳንድ አካባቢዎች ላይ ያሏቸው ነው፣ እየደበደቧቸው ምናምን ነው። ገባ ሰው ወደ እኔ እያየ ነው እንትን አስጊ ነው ያለበት ሁኔታ ራሱ።
ሰልፍ ነበረ። ሰልፉ የተቃውሞ ሰልፍ ነው። የርዕሰ መስተዳድሩና የእሱ አሰራር ቅር ያላቸው ህዝብ ነው። ህዝቡ ብሎ ተነስቷል። ተተኩሶታል። ወደ 38 ወጣቶች በምሁራን፣ ሀገር ሽማግሌዎች ታስሯል።
በዛው ነበሩ። የተተኮሰባቸው ቁስለኞቹም ነበሩ። አሁን information እንዳገኘሁት ወደ 12 ሰው ነው አሁን ሆስፒታል ውስጥ ያሉት።
አስተያየታቸውን በድምፅ ለመስጠት የፈሩ የጅግጅጋ ነዋሪዎች እንደሚሉት ደግሞ ልዩ ፖሊስ በከፈተው ተኩስ የቆሰሉት ሰዎች ቁጥር ከ50 ይበልጣል። አብዛኞቹም ወጣቶች ናቸው። ከቁስለኞቹ 12 ወንዶችና 7 ሴቶች ክፉኛ ተጎድተዋል። በደም አፋሳሽ ግጭት ያሳረገው የጅግጅጋ የተቃውሞ ሰልፍ የተደረገው የኢትዮጵያ ሶማሌና የኦሮሚያ መስተዳድሮች አዋሳኝ ድንበሮችን የሚያብጠው ጎሳን የተላበሰ ግጭትና ግድያ እልባት ሳያገኝ ነው። ከሶማሌ መስተዳድር ተመርጠው የኢትዮጵያ የሕዝብ ተወካዮች ምክር ቤት አባል የነበሩትና አሁን በስደት የሚገኙት አቶ ጀማል ድሬ ኸሊፍ እንደሚሉት የድንበሩም ሆነ የራሱ የሶማሌ መስተዳድር ግጭት ጠንሳሽና አራማጅ የኢትዮጵያ ሶማሌ መስተዳድር መሪ ናቸው። መስተዳድሩ በአቶ ጀማል እምነት የአንድ ግለሰብ ርስት የሆነ መስሏል።
የመንግስት ተቋማት የሚባሉ ነገሮች በሙሉ በሶማሌ ክልል የሉ። የአንድ ሰው ውሳኔ ነው ሁሉም ነገር የሚወሰነው። አብዲ ህግም አይጠቀምም። ሰዎችን ለማሰር ወይንም ለመግደል ወይንም ንብረታቸውን ለመዝረፍ እንደ አንድ ጦር አበጋዝ ነው behavior ኡ። በርካታ ሰዎች የሞቱበት ሁኔታ አለ። በርካቶች ታስረዋል። በአሁኑ ወቅት በበረሃ አካባቢ labor ካምፖችን ወይንም የጉልበት ስራ የሚያሰራባቸው ካምፖች አሉ። ከነዚህ ውስጥ አሁን በ Human Rights Watch ም የቅርብ ጊዜ የተገለጸው የበንካ በየሖ ከጎዴ 60 ኪሎ ሜትር ያለው በጣም አስቸጋሪ፣ ብዙ ሰዎች 24 ሰዓት ስራ ላይ የተሰማሩበት እስር ቤትን እንደ ምሳሌ መውሰድ ይቻላል።
በዘመዶቻቸው ላይ ይፈጸማል ያሉትን ግፍ ለማየት በቅርቡ ከዩናይትድ ስቴትስ ወደ ኢትዮጵያ የተመለሱት አቶ ጋራድ ዑመር ዱል ግን ርዕሰ መስተዳድር አብዲ ዑመር መሐመድ ብቻቸውን አይደሉም ባይ ናቸው።
ይሄ የአስተዳዳሪ የአብዲ ኢሌ የክልሉን ባጀት ለሁለት ተካፍሎ ግማሹን የሱ ለሱ እንዳለው ከአሁን በፊት እንዳለው በዛ ጌታቸው ነበር እንደዚህ አርግ የሚለኝ፣ ጌታቸው ምንም አላደረግም፣ ግን ሌሎች አሉ፣ ሌሎቹን ይሰጣል ያንን ገንዘብ። ያው የቀረውን ግማሽ ደግሞ በእሱና በቤተሰቡ ውስጥ ይካፈላል።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሶማሌና በኦሮሚያ መስተዳድሮች ድንበር ላይ የሚደረገውን ግጭት የሚያጋግሙ ኃይላትን ከሩቅ ሆነው ቤንዚን የሚያቀብሉ ብለዋቸዋል። የቀድሞው የምክር ቤት እንደራሴ ጀማል ድሬ ኸሊፍ እንደሚሉት ግን የርዕሰ መስተዳድር አብዲ መሐመድ ዑመር ረዳት፣ ደጋፊና አዛዥ እዚያው ምስራቅ ኢትዮጵያ የሰፈረው የኢትዮጵያ ጦር አዛዦች ናቸው።
እሱም በስልጣን ላይ ያስቀመጠው የጦር ጀነራሎቹ ናቸው። የጦር ጀነራሎቹ ደግሞ ለሀገር ጥቅም ሳይሆን በተለይ በኮንትሮባንድ እና ሌሎች የህገወጥ ገንዘብ ዝውውሮች ጋር በተያያዘ ሰውየው እንደ አንድ ትልቅ አገልጋይ ተደርጎ ነው የሚታየው።
በኢትዮጵያ ሶማሌና በኦሮሚያ መስተዳድር ወሰን ላይ አምና ነሐሴ በይፋ የተነሳው ግጭት አቶ ጀማል እንደሚያምኑት ያኔ በኦሮሚያ መስተዳደር ተቀጣጥሎ የነበረውን ህዝባዊ ተቃውሞ አቅጣጫ ለማሳት ያለመ ነበረ።
ያ ግጭት የተነሳበት ዋናው ምክንያት በኦሮሚያ አካባቢ ተነስቶ በነበረው ህዝባዊ አመፅ ምናልባት መንገድ ለማሳት ሲባል ለፖለቲካ ፍጆታ ተቀስቅሶ የነበረ ነው።
ዓላማው በእርግጥ ውል ስቷል። ህዝባዊው አመፅ ለድል በቅቷል። ይሁንና በብዙ መቶ የሚቆጠሩ የሁለቱ መስተዳድሮች አዋሳኝ ነዋሪ የዋህ ኢትዮጵያውያን ሕይወታቸውን ገብረዋል። በሚሊዮን የሚቆጠር ህዝብ ከቤት ንብረቱ ተባሯል። የታሰረ የተገረፈውን እስካሁን በይፋ የቆጠረው የለም። የጠፋና የተዘረፈው ሀብት ንብረት ልክም በትክክል አልተሰላም። የብዙ ወጣቶች ለጋ ሕይወት አካልና ደም የተገበረበት ህዝባዊ ጥያቄ ለድል መብቃቱም የአዋሳኝ ድንበሩን ደም አፋሳሽ ግጭት ለማስቆም የተከረው ነገር አለመኖሩ ነው ቁጭቱ። እስካለፈው ሳምንት ድረስ ጭናቅሰን፣ ሚኤሶ፣ ሞያሌና ሌሎችም ከተሞች እንደ ዛሬ 6-7 ወሩ ሁሉ ሕይወት፣ ሀብት፣ ንብረት ይጠፋባቸዋል። እንደገናም አቶ ጀማል
በተለይ የፌዴራሉ መንግስት አሁን በአዲስ በተቋቋመው ደግሞ በአካባቢው ቶሎ ገብቶ ችግሩ እንዲፈታ፣ በተለይ ውጥረት በነገሰባቸው አካባቢዎች ሰራዊት እንዲገባ ባለማድረጉ ደግሞ ብዙ ሰው ህይወቱ እንዲጠፋ ሆነዋል። አብዛኛው ግጭቱ አሁን ያለው በሞያሌ፣ በገሬና በቦረና መካከል ነው። ጅጅጋ አካባቢ ደግሞ ቱሊ ጉሌድ የሚባል አካባቢ በገሪ የሶማሌ ጎሳና በጃርሶ መካከል ነው። ሚኤሶ አካባቢ ደግሞ በሁለት ዒሳና አጎራባች የሆኑ የኦሮሞ ብሔረሰብ ጎሳዎች መካከል ነው ግጭቱ እየተካሄደ ያለው።
በግጭቱም ሞያሌ ከተማ ውስጥ ብቻ 70 ሰው መገደሉ ተነግሯል። ከዩናይትድ ስቴትስ የተመለሱት የኢትዮጵያ ሶማሌ መስተዳደር ተወላጅ ገራድ ዑመር ዱል እንደሚሉት እሳቸውና ብጤዎቻቸው ለድንበር አካባቢው ግጭትና እዚያው ሶማሌ መስተዳደር ውስጥ ለሚፈጸመው ግፍ ተጠያቂ የሚባሉት ኃይላት ላይ የፌዴራሉ መንግስት ጠንከር ያለ እርምጃ እንዲወስድ በተደጋጋሚ አቤት ብለዋል። እስካሁን ግን ያገኙት መልስ የለም።
እኛ ከ7 ወር በፊት ስንጀምረው ይሄ ነገር ያልደረግን ነገር የለም። ላክንላቸው የሚያስፈልጉትን መረጃዎችን ሁሉ ያው ያለፈውን prime minister፣ ለዚህ አዲሱ prime minister ዶክተር አብይ ደግሞ office ኡን ወሰድነው። አሁን ደግሞ በዚህ ሳምንት ውስጥ ልንወስደው ነው እንደገና። ከአሁን በፊትም ሰጥተናል። አሁን ደግሞ ደግመን ተመልሰን እንሰጣቸዋለን።
የቀድሞ የምክር ቤት እንደራሴ ጀማል ድሬ ኸሊፍ እንደሚጠረጥሩት ግን አዲሱ የፌዴራል መንግስት ልክ እንደ ቀዳሚዎቹ ሁሉ ግጭቱንም ሆነ በኢትዮጵያ ሶማሌ ክልል ሕዝብ ላይ የሚደርሰውን ግፍ እንደ ሁለተኛ ወይም ሶስተኛ ጉዳይ በይደር ሳይተወው አልቀረም።
በአሁኑ ወቅት በሀገሪቱ ለውጥ ተከስተዋል። የኢትዮጵያ ሕዝብ at least በመሀል ሀገር የነጻነት ትንፋሽን የተነፈሰበት ነው ያለው። የሶማሌ ክልሉ ግን እንደዛው በቃ የቀጠለበት ሁኔታ ነው ያለው።
ለምን ሆነ ይሄ ማለት?
የፌዴራሉ መንግስት በተለይ የከዚህ በፊቱ የሀገሪቱ መስተዳደር የነበረውን የክልሉ አመለካከትን የቀየረ አይመስለኝም። ይቆይ የእነሱ ጉዳይ እንደ ሁለተኛ ወይንም እንደ ሶስተኛ priority ተደርጎ የሚታይ ክልል ነው። ከህዝብ መብት ይልቅ የጸጥታን ጉዳይ ቅድሚያ የመስጠት ነገር አለ።
የፌዴራሉ መንግስትን ይወክላሉ የሚባሉት የኮሚኒኬሽን ጉዳዮችና የፌዴራልና የአርብቶ አደር ጉዳዮች ሚኒስቴር መስሪያ ቤቶች ባለስልጣናት ማብራሪያ እንዲሰጡን በተደጋጋሚ ስልክ ብንደውልም ቀደም ሲል እንዳልነው ስልካቸውን ለየተመደቡበት ኃላፊነት ለመጠቀም አልፈቀዱም ወይም አያውቁትም። በሶማሌና በኦሮሞ ተወላጆች ላይ የሚፈጸመው ግፍ፣ ግድያ፣ መፈናቀልና መሰደድም እንደቀጠለ ነው። ምን ያህል ህዝብ ለምን ያህል ጊዜ ማለቅ መሰቃየት አለበት? ነጋሽ መሐመድ ነኝ። ቸር ያሰማን።
ይህ ቀጣዩ የስፖርት ዝግጅት ነው። የዛሬው የስፖርት ጥንቅራችን ቱርካዊ ዝርያ ያለው የጀርመን ብሔራዊ የእግር ኳስ ቡድን ተጫዋች ሜሱት ኦዚል ከእንግዲህ ለጀርመን ብሔራዊ ቡድን መጫወት እንደማይፈልግ መግለጹና እዚህ ውሳኔ ላይ ያደረሰውን ገፊ ሀሳብ በዋነኝነት እንዳስሳለን። አትሌቲክስና የመኪና እሽቅድምድምንም እንቃኛለን። ለጥንቅሩ ማንተጋፍቶት ስለሺ።
ስፖርት።
ነገሩ ጡዘት ላይ ሳይደርስ የረገበ የመሰለው ያለፈው ግንቦት ወር ላይ ነበር። ሆኖም ውስጥ ውስጡን ሲብላላ ቆይቶ ጀርመን ከዓለም ዋንጫ በሽንፈት ከተሰናበተ በኋላ ግን ውጥረቱ እንደ አዲስ አይሏል። ለጀርመን ብሔራዊ የእግር ኳስ ቡድን ተሰልፎ የሚጫወተው ሜሱት ኦዚል ከቱርክ ፕሬዝዳንት ጋር የተነሳው ፎቶግራፍም ነበር የውጥረት ውዝግቡ ሰበብ ዳሰኗል። በፎርሙላ 1 የመኪና እሽቅድምድም የብሪታንያው ሌዊስ ሃሚልተን ጀርመናዊ ተፎካካሪውን በገዛ አገሩ ድል ነስቷል። የሁለቱ አሽከርካሪዎች ፉክክር ግን ተጠናክሮ ቀጥሏል። ኢትዮጵያዊቱ አትሌት በሳምንቱ መገባደጃ በተከናወነ የሩጫ ውድድር ስትመራ ቆይታ በስተመጨረሻ በስህተት ውድድሩ ያለቀ መስሏት ሳትጨርስ በማቋረጧ የማሸነፍ እድሉን ከእጇ አስወጥታለች። አብራችሁን ቆዩ። ሰሞኑን በስፖርቱ ዓለም እጅግ አነጋጋሪ የሆነው በተጫዋቾች ማንነት ላይ የሚሰጡ አስተያየቶችና የሚያስከትሉት ውዝግብ ነው። ለጀርመን ብሔራዊ የእግር ኳስ ቡድን ተሰልፎ ይጫወት በነበረው ሜሱት ኦዚል ላይ የደረሰውም የዚህ ውዝግብ ውጤት ነው። ሜሱት ኦዚል ከቱርክ ቤተሰቦች ጀርመን አገር ጌልዘንኪርሸን ከተማ ውስጥ የተወለደ የሶስተኛው ትውልድ ዘመነኛ ነው። ሜሱት ጀርመን ውስጥ የተወለደ ቢሆንም ቅሉ በጀርመን ቀኝ ዘመም ፖለቲካ አራማጆችና አቀንቃኞቻቸው ደረሰብኝ ባለው የዘር መድሎ የተነሳ ግን ከእንግዲህ ለጀርመን ብሔራዊ ቡድን ተሰልፎ እንደማይጫወት አሳውቋል። የጀርመን ብሔራዊ የእግር ኳስ ቡድን ተሰላፊ የነበረው የአርሰናሉ አማካይ ላይ የደረሰው ምንድን ነው? ነገርየው የተከሰተው ግንቦት ወር ላይ ነው። በወቅቱ ሜሱት ኦዚልና ሌላኛው የጀርመን ብሔራዊ ቡድን ተሰላፊ ኢልካይ ጉንዶጋን።